መኢአድና እናት ፓርቲ በአማራ ክልል ስለታቀደው የአጀንዳ ማሰባሰብ ለኢትዮጵያ ሀገራዊ ምክክር ኮሚሽን ደብዳቤ ጽፈዋል። በዝርዝር ተመልክተነዋል። በወልዲያ ከተማ ሚፍታህ አሚኑ የተሰኘ ግለሰብ ማር ማቀነባበሪያ ካምፕ ላይ በግፍ ተረሽኗል። መረጃውን አጠናቅረናል። በአማራ ክልል በአንድ ብርጌድ ውስጥ 47 ሙትና ከ40 በላይ ቁስለኛ መከላከያ ሰራዊት ተገኝቷል። መረጃውን የምናስደምጣችሁ ነው። ጤና ይስጥልን የኢትዮ ኒውስ ቤተሰቦች፣ እነዚህንና ሌሎችን አዳዲስ የተደመጡ መረጃዎችን አዘጋጅተናል። በምሽት የዜና እወጃችን የምናስደምጣችሁ ነው። ወደ ዝርዝር መረጃዎቻችን ከማለፋችን በፊት በአማራ ክልል የድርጅት ግንባታና አመራርን በተመለከተም የያዝነውን መረጃ እናስደምጣችኋለን። ከፍ ብሎ እንደተገለጸው የትኛውም ውጤታማ ትግል ለስኬት እንዲበቃና ያ ስኬቱ ዘላቂ ሆኖ እንዲቀጥል በጠንካራ ድርጅት መመራት አለበት። የፖለቲካ ድርጅት ግንባታና አመራር ማለት የአማራ ሕዝብ ለህልውናውና ለነጻነቱ በሚያካሂደው አብዮታዊ ትግል ውስጥ ከሁሉም በላይ ትኩረት ሊሰጠው የሚገባው የፖለቲካ ድርጅት ግንባታና አመራር ይባላል። በፖለቲካ ድርጅት የማይመራ ትግል ከንቱ ነው። የትኛውንም ያህል የመዋጋት ችሎታ ቢኖር፣ የትኛውንም ያህል ብዙ ታጋይ ቢኖርና ዘመናዊ መሳሪያ ቢታጠቅ ሰራዊቱ በጠንካራ የፖለቲካ ኃይል ካልተመራ ከሽፍታ ቡድን ወይም ከጦር አበጋዝ የዘለለ አይሆንም። ስለሆነም ትግሉ ለድል እንዲበቃ ሁልጊዜ በድርጅት ግንባታና የአመራር ላይ ማተኮር ያስፈልጋል። በዚህ መንገድ ሁሉም አካል በየደረጃው መወያየት ይኖርበታል። ውሳኔዎችም ሲሆኑ በሙሉ ድምጽ ካልሆነ ግን በአብላጫ ድምጽ መጽደቅ አለባቸው። ይሁን እንጂ በአብላጫ ድምጽ የተወሰነውን ውሳኔ የመፈጸምና የማስፈጸም ግዴታ አለበት። በተመሳሳይ መልኩ ሀሳባቸው በድምጽ ብልጫ የተሸነፈው አካላት መብት ደግሞ መከበር አለበት። በዚህ መንገድ የሚገነባው ድርጅት አጠቃላይ የትግሉን ራዕይ፣ ተልዕኮና ግብ ይቀርጻል፣ ስትራቴጂ ይነድፋል። በራሱ በፖለቲካ ድርጅቱ ውስጥም ሆነም በሰራዊቱ ውስጥ ያሉትን ሁኔታዎች በየጊዜው እየገመገመም አቅጣጫ ያስቀምጣል። ከላይ በቀረበው መስፈርት የአማራ ፋኖ ያለበትን ሁኔታ ስንገመግመው የሚገኝበት ሁኔታ በጣም ደካማ መሆኑ ነው። ፋኖ ከርዕዮተ ዓለም እና ከሌሎች ጉዳዮች ጋር የተያያዙ ብዙ ችግሮች ቢኖሩበትም ቁልፍና የፋኖ ድክመት ከፖለቲካ ድርጅት ግንባታ አመራር ጋር የተያያዘ ነው። የፋኖ አርበኞች ብሔርተኝነት በውል ተገንዝበውት ቢሆን ኖሮ መካከለኛው ጠንካራ የጓዳዊ መንፈስ ይፈጠር ነበር። መተማመንና መከባበር ይሰፍናል። እከሌ ጸሐፊ ሆኖ በሚል አጀንዳ ውስጥ አይጠለፉም። ብሔርተኝነትን በውል ተገንዝበውት ቢሆን ኖሮ ከኔ ይልቅ እኛን ያስቀድሙ ነበር። መፍትሄው ብሔርተኝነትን ማስረጽ ነው። መፍትሄው በብሔርተኝነት ርዕዮት ላይ የተመሰረተና በብሔርተኝነት ርዕዮት የሚመራም ጠንካራ የፖለቲካ ድርጅት መገንባት ነው። የትግሉ ግብ በአማራ ሕዝብ ላይ የተደቀነውን የህልውና አደጋ መቀልበስና የህዝባችንን ዘላቂ ነጻነት ማረጋገጥ ነው። ትግሉ መራራ ነው። ትግሉን በአሸናፊነት ልንወጣ የምንችለው በታገልነው መጠን ብቻ ነው። የአማራ ብሔርተኝነት ይለምልም። ከሰሞኑ ሲቋጥር ሲፈታ፣ ሲጨነቅ ሲጠበብ፣ ሲሰበሰብ ሲበተን፣ ሲከሽፍ፣ ጓዝ ሲጠቀልል የሰነበተው አገዛዙ ከቡሬና ከማንኩሳ በአራቱም አቅጣጫ ተንቀሳቅሶ ፋኖ ወዳለበት ቀጠና ጨለማን ተገን በማድረግ ቢያመራም የአማራ ፋኖ በጎጃም ሶስተኛ አገው ምድር ክፍለ ጦር ቲሊሊ ዘንገና ብርጌድን ለማፈን የሞከረው ከቲሊሊ የተነሳው ዘራፊ ቡድን መስከረም 29 ቀን መቶ አለቃ ማርቆስ ታምር በሰራበት ቦታ ላይ ከጠዋት 2 ሰዓት እንደደረሰም ቀድሞ ቦታውን ይዘውት የነበሩት የቲሊሊ ዘንገና ብርጌድ ተርቦች ሶስቱ ሻለቃ ከበው አፈር እያበሉት ባለበት ሰዓት ሌላኛው ሻለቃ ደግሞ በአርበኛ ዘመነ ካሴ ትዕዛዝ መሰረት ጠላት ወደ ጫካ ሲመጣ በቀጥታ ወደ ቲሊሊ ከተማ በመግባት በፎቁ ላይ ተሰቅለው የነበሩትን ለተከታታይ 3 ሰዓት በፈጀ ውጊያ አምስቱ እስከ ወዲያኛው ሲሸኙ 11 ቆስለኛ ማድረግ ተችሏል ሲል የአማራ ፋኖ በጎጃም ዘንገና ብርጌድ ህዝብ ግንኙነት ኃላፊ አለበላወቀ ገልጿል። በዚህ ግንባር 15 ሙትና ቁጥሩ ያልታወቀ ቁስለኛ አድርገዋል። እንዲሁም ከጊዮን ሰከላ ብርጌድ የተውጣጡ ነበልባሎችም በፍጥነት በመድረስ ከዘንገና ብርጌድ ጋር ተጣምረው ለተከታታይ 5 ሰዓት በወሰደው ውጊያም አሸባሪና ዘራፊ መንግስታዊ ቡድኑን 42 ሲያደርጉት ከ30 በላይ ደግሞ ቁስለኛ አሳቅፈውታል። የወልዲያ ወጣት ሚፍታህ አሚኑ ማር ማቀነባበሪያው ካምፕ ላይ ተረሽኗል። መሬት ላይ የሚሰራውን እውነት ካልተረዳችሁ ጠላት መልአክ ነኝ ሲል ተቀብላችሁ ለመኖር ምክንያት ታገኛላችሁና ራሳችሁን እያሞኛችሁ ትኖራላችሁ። ለዛሬ አንድ የአማራ ሕዝብ መገንዘብ ያለበትን በግፍ የተገደለ የወልዲያ ወጣትን በዜና ጥንቅራችን እናስደምጣችሁ። መከላከያ በሚያደርገው ኦፕሬሽን ውጤት አልባው የ48ኛ ክፍለ ጦር አባላት ጎንደር በር አይጠፉም። እናም ሚፍታህ አሚኑ የተባለ የወልዲያ ጎንደር በር አካባቢ ነዋሪ የሆነ ወጣት በ2016 የንግድ ስራ ከሚሰራበት ቦታ ጎንደር በር እንደ ማንኛውም ነዋሪ ሲቪል የለበሰ በወቅቱ ወታደር መሆኑ ያልታወቀ ወጣት በሆነ ነገር የተሸፈነ ዕቃ ይዞ ይመጣና ከፍቶ አሳይቶ ግዛኝ ይለዋል። ሚፍታህም ያየው የጥይት ፍሬ ስለሆነም አይ እኔ እንደዚህ አይነት ነገር አልሰራም ይለዋል። ሚስጥር አሳይቼህማ ጥሩ አይደለም ግዛኝ እያለ ሲሞግተው ወደ ሚፍታህ ስራ ቦታ ሌላ ሶስተኛ ሰው ይመጣል። ያ ሰውም ምንድን ነው ሲላቸው የጥይት ፍሬ ናቸው። ከዛም የተቀላቀላቸው ሰው እኔ ገዛዋለሁ ይልና ይገዛዋል። ነገር ግን ሚፍታህ ምን አይነት ድራማ እየተካሄደ እንደሆነ ብዙ አልገባውም። የገዛው ሰውም ስመለስ ወስደዋለሁ በማለት ገዛውት ያለውን 100 ፍሬ ጥይት ሚፍታህ ጋር እመልሳለሁ ብሎ ትቶ ይሄዳል። ከሰዓት በኋላም ሲቪል የለበሰ ወታደር በሌሎች ወታደሮች ታጅቦ ይመጣል። ከቦታው ሲደርስ ይሄ ነው ያሻሻጠኝልና ወደ ሚፍታህ ይጠቁማል። ላፍታ ሳይቆዩ ሚፍታህን ለጥያቄ ብለው ወደ ጎንደርና ባህር ዳር መውጫ ካለው ማር ማቀነባበሪያ አሰሩት። በመከላከያ መዋቅር ውስጥ ጨካኙና ረሻኙ ካገው ሸንጎ ትዕዛዝ እየተቀበለ ባገኘው አጋጣሚ ያለ ከልካይ እንዳሻው ንጹሐንን የሚገድል ጠያቂ የሌለው የአንድ ሬጅመንት አመራር ሻለቃ አይሸሽም የተባለም አውሬ በቦታው ላይ አለም። እኛ ጋር በጣት በሚቆጠሩ ቀናት ቆየን። ከሰራዊቱ ከእጅ የሚላቸውንና ውጊያ አበላሹብኝ የሚላቸውንም አማራ ወታደሮች ይህ ሻለቃ አይሸሽም እዚህ ካምፕ ነው የሚረሽናቸው። ከዚህ በኋላ በሻለቃ አይሸሽም የተረሸነው ሚፍታህ አያቶቹ ቃሊም ወልዲያ ጀርባ በራያ ቆቦ ወረዳ እንደሆኑና ጎብዬም አካባቢ ትውልድ እንዳለው የነ ጄኔራል ሁሴን ኢብራሂም እንዲሁም የነ ጄኔራል አብዱል ሰላም የአክስትና ያጎት ቅርብ ቤተሰብ መሆኑን ለማር ማቀነባበሪያ እስረኞች አጫውቶ እንደነበር የሚታወስ ነው። ልብ የሚሰብረው ሟቹ የመከላከያ አመራር ወገን ቢኖረውም ቤተሰብ እርም እንዳያወጣ ዘላለም ወላጆቹ እያለቀሱ እንዲኖሩ በናይሸሽም መርዶ አንናገርም ተብለው የሚፍታህ ወላጆች አሁንም በ2017 ላይ ለቅሶ ላይ ናቸው። ሰልፍ መውጣት ያለበት የወልዲያ ሕዝብ ለሚፍታህ አሚኑ ነበር። የመላው ኢትዮጵያ አንድነት ድርጅት መኢአድና እናት ፓርቲም ለኢትዮጵያ ሀገራዊ ምክክር ኮሚሽን ደብዳቤ ጽፈዋል። ደብዳቤው ኮሚሽኑ በአማራ ክልል ቀንና ቦታው ወደፊት የሚገለጽ ሆኖ የሀገራዊ ምክክር አጀንዳ የማሰባሰብ ስራ እንዳቀድና ለዚሁ ፓርቲዎቻችን ወክለው በአጀንዳ ልየታ የሚሳተፉ ተወካዮች እንድናሳውቅ መጠየቃችን ይታወሳል። ይህ በእንዲህ እንዳለም ምክክሩ እውነተኛ ምክክር ሆኖ አገር በእጅጉ የምትሻውን ውስጣዊ ሰላምና ለሕዝባችን አንድነት እንዲያመጣ ከተፈለገ በተለያዩ አካባቢዎች የተካሄደው የእርስ በርስ ጦርነት በገለልተኛ አካል አሸማጋይነት እልባት እንዲያገኝና በአንድ እጅ ጠመንጃ በሌላ እጅ ምክክር አጀንዳ ይዞ መጓዝ እንደማይቻልና በሁሉ አስቀድሞ በትግራይ ክልል የተካሄደው ጦርነት በፕሪቶሪያ ስምምነት እንደተቋጨ ሁሉ አሁንም በሌሎች ሀገራችን አካባቢዎች በኦሮሚያና በአማራ ክልሎች የተካሄዱ ያሉ ጦርነቶች ቀደም ሲል በተቋጨበት መልኩ ተቋጭተው ወደ ምክክር ሊካሄድ እንደሚገባ፣ ይህ ሊሆን ባልቻለበት ሁኔታ ግን የሀገራችንን ቀጣይ ጣፋንታ ምናልባትም አገራዊ ምክክሩ ሳይሆን የጦርነቶቹ ሂደት ሊወስን እንደሚችል በተደጋጋሚ ጊዜያት ባገኘነው አጋጣሚ ስጋታችን በመግለጽ ምክረ ሀሳብ ስናቀርብ ቆይተናል። ይህ በእንዲህ እንዳለም የአማራ ክልል ሁሉም ዞኖች በሚባል መልኩ የጦርነት ቀጠና ሆነው የክልሉ ሕዝብ በመንግስት የጸጥታ ኃይሎች በአየርና በምድር በከባድ መሳሪያና በተደጋጋሚ በሰው አልባ አውሮፕላኖች ጥቃት ጭምር እያለቀ ባለበት ወቅት የአስቸኳይ ጊዜ አዋጅ የተደነገገበት ጊዜ ያበቃ ቢሆንም ክልሉ ሙሉ በሙሉ በኮማንድ ፖስት እየተዳደረ ባለበት ሁኔታ በርካታ ዜጎች በፖለቲካ አመለካከታቸውና ማንነታቸው ታስረው በሚገኙበት ሁኔታ በተቀሰቀሰው የትጥቅ ትግል ምክንያት መንግስት በክልሉ የተለያዩ አካባቢዎች በድርቅ ለተጎዱ ወገኖቻችን እርዳታ የማድረስና የመታደግ ፍላጎት በራቀበትና በዚህ ምክንያት ህዝቡ በአንዳንድ አካባቢዎች ለአስከፊ ረሃብ በተጋለጠበት ሁኔታ በክልሉ የአጀንዳ ልየታ ስራ ማሰብ ከፈረሱ ጋሪው የቀደመበትና ኮሚሽኑ እውነተኛ ምክክር የማድረግ እንቅስቃሴ ሳይሆን የስርዓት ዓላማ ማስፈጸሚያ መሳሪያ ወደ መሆን ገባ ወይ እንድንል አስገድዶናል። በአንጻሩ ኮሚሽኑ በሰው ቁስል እንጨት ከመስደድ አይነት አካሄድ ይልቅ ለኢትዮጵያ ሕዝብ ውለታ መዋል ቢገባው ከዓለም አቀፍ ማህበረሰብ እንዲሁም ከመንግስት ጋር ያለውን መልካም ግንኙነት ተጠቅሞና ጫና አድርጎ በገለልተኛ አካላት አሸማጋይነት በገለልተኛ ሀገር እውነተኛ ሰላምን ሊያዋልድ የሚችል ድርድር እንዲደረግ በሁሉም ወገኖች ላይ ጫና በማድረግ ታሪክ የሚዘክረው ሚና እንዲጫወት እናሳስባለን። እግዚአብሔር አገራችንና ኢትዮጵያን ሕዝቧን ይጠብቅ። የመኢአድ ፕሬዝደንትና የእናት ፓርቲ ፕሬዝደንት ዶክተር ቴዎድሮስ አድሃኖም ከእስራኤል ግድያ ለጥቂት ተረፉም። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም እስራኤል ጥቃት እየፈጸመች በነበረችበት በየመኑ ሰንዓ አውሮፕላን ማረፊያ ውስጥ እንደነበሩ ገልጸዋል። ልንሳፈርበት የነበረው አውሮፕላን ሰራተኞች መካከል አንዱ ቆስሏል። በጥቃቱም የአውሮፕላኑ ሰራተኛ ተጎድቷል። ከ2 ሰዓታት በፊት ከሰንዓ ለመብረር ወደ አውሮፕላኑ ልንሳፈር ስንል አየር ማረፊያው የአየር ጥቃት ተፈጸመበት ብለዋል። ልንሳፈርበት የነበረው አውሮፕላን ሰራተኞች መካከል አንዱ ቆስሏል። ቢያንስ ሁለት ሰዎች በአውሮፕላን ማረፊያው መገደላቸው ሪፖርት ተደርጓል ሲሉ ተናግረዋል። እኛ ካለንበት ጥቂት ሜትሮች ርቀት ላይ የነበረ የአየር ትራፊክ መቆጣጠሪያ ማማ እንዲሁም የማረፊያ ሳሎንና ማኮብኮቢያው ጉዳት ደርሶባቸዋል ሲሉ ዶክተሩ ገልጸዋል። ዶክተር ቴዎድሮስና ቡድናቸው አገሪቷን ለቀው ከመውጣታቸው በፊት በአውሮፕላን ማረፊያው ላይ የደረሰው ጉዳት እስኪጠገን መጠበቅ እንደሚያስፈልግ ገልጸዋል። አክለውም እኔም ሆነ የተባበሩት መንግስታት ድርጅት እንዲሁም የዓለም ጤና ድርጅት ባልደረቦቼ ደህና ነን፣ በጥቃቱ ጉዳት እንዳልደረሰባቸውና ከእስራኤል ግድያ መትረፋቸውንም አረጋግጠዋል። ዶክተር ቴዎድሮስ በእስር ላይ ያሉ የተባበሩት መንግስታት ድርጅት ሰራተኞች እንዲፈቱም የመደራደርና በየመን ያለውን የጤና ሰብአዊ ሁኔታ የገመገመ ተልዕኳቸው ከተጠናቀቀ በኋላ ወደ አውሮፕላኑ ሊሳፈሩ ሲል ይህ ጥቃት ማጋጠሙን ገልጸዋል። የተወደዳችሁ አድማጭ ተመልካቾች፣ መረጃዎቻችን እኒህን ይመስሉ ነበርም። ሳባ ጴጥሮስ ሰለሞን ነበርኩ። በያላችሁበት ጥሩ ጊዜ።